ከባዱ ጊዜና የእግዚአብሔርን እጅ ያየሽበት ወቅት በህይወትሽ ውስጥ ይኖራል ፓስተር?
ብዙ ጊዜ ጥይት ስቶኛል። ሁለቴ እንደዚህ በጆሮ ያልፏል። በቃ
እንደ ትራምፕ ማለት ነው። ትራምፕን ነክቷቸዋል።
ትራምፕን በስቶታል። እኔ ግን እየተራመድኩ ከኋላይ ነው የተተኮሰችው።
አገልግሎት ላቁም፣ ለምን እግዚአብሔር ጠራኝ፣ የእግዚአብሔር ነገር በህይወቴ ውስጥ ባይመጣ ኖሮ ይሻለኝ ነበር ብለሽ ተስፋ የቆረጥሽበት ጊዜ ነበር?
ግን አንድ እርምጃ ተራምጄ ሁለተኛ ላነሳ ስል ከኋላይ ለካ በቃ የሚገርምሽ ሁሉ ነው እንደዚህ ነው እጁን የጨበጠው። በቃ already ዘርግቶብኛል እንደዚህ እና ሊወጋኝ ማለት ነው። እንደዚህ ዘርግቶብኛል እጁን እና ልክ ዞር ስል አይኔና አይኑ ተጋጨ፣ አየሁት ማለት ነው።
አንቺ በጾታ ሴት የሆንሽ መጋቢ ነሽ፣ በሌላ አባባል ኤጲስቆጶስ ነሽ።
በልሳን እየጸለይኩ ቤት ውስጥ መሆኔን እስክረሳ ድረስ ሰማይ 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 በደንብ አይ ነበር። ሰማይ ሰማያዊ ሰማይ፣ ትክክለኛ ሰማይ ማለት ነው። ከዛ ሰማይ ውስጥ በጣም ከርቀት ቦታ አብሪ ኮከብ አይተህ ታውቃለህ ፓስተር? አብሪ ኮከብ፣ አዎ፣ አብሪ ኮከብ ነው የሚመስለው እና በፍጥነት እየተምዘገዘገ ቀጥታ ቤቱን ዘልቆ መጥቶ እዚህ እላይ ላይ ግንባሬ ላይ ፈነዳ ማለት ነው።
የሴቶች አገልግሎት ትልቁ ተግዳሮት?
ትልቁ ተግዳሮታችን ጊዜያችንን አበቃቅተን ያለውን ነገር ቤትም ጉድለት ሳናሳይ፣ church ላይ በተጠራንበት ጥሪ ጉድለት ሳናሳይ ማገልገል።
With Pastor Kasahun Lemma.
ሰላም፣ የጌታ ጸጋና ባርኮት ከሁላችሁ ጋር ይሁን። በዓለም ዙሪያ ሆናችሁ አገልግሎታችንን የምትካፈሉ የተወደዳችሁ ኢትዮጵያውያን፣ ኤርትራውያን የእግዚአብሔር ጸጋና ሰላም ከመንፈሳችሁ ጋር ይሁን እያልኩኝ እኔ ፓስተር ወንድማችሁ ፓስተር ካሳሁን ለማ ከ Glory Zone Media እና TV Worldwide Channel እነሆ በልዩ ፕሮግራም ወደ እናንተ ጋር ተከስተናል። እግዚአብሔር አምላክ እንደሚባርካችሁ፣ እንደሚያጽናና፣ እንደሚያስተምራችሁ፣ ብዙ ነገር እንደምትቀስሙበት ከዚህ ፕሮግራም እናውቃለን። የእናንተ አስተያየት፣ መልእክቶች ሁልጊዜ ይደርሱናል፣ ያበረታቱናል። እግዚአብሔር አምላክ ዘመናችሁን ይባርክ እያልኩኝ የዛሬውን እንግዳዬን ከማስተዋወቄ በፊት እናንተ ደግሞ ከኛ ጋር አብራችሁ እንድታገለግሉ፣ ብዙዎች በዚህ አገልግሎት እንዲታነጹ፣ እንዲበረቱ፣ እንዲጽናኑ፣ እንዲመከሩ የሚያደርግ አንድ ነገር ማድረግ ትችላላችሁ። ቻናላችንን subscribe በማድረግ እንዲሁም ቪዲዮውን like በማድረግ እንዲሁም ደግሞ ሀሳብ አስተያየቶቻችሁን የማበረታቻ ጽሁፋችሁን እንዲህ ቢሆን የምትሉትን ወይም ደግሞ በዚህ ፕሮግራም ውስጥ ደግሞ ለመቅረብና የህይወታችሁን ምስክርነት ለብዙዎች እንዲደርስ እግዚአብሔር የሚከብርበት መልካም ነገር ብዙዎች ጋር እንዲመጣ የምትፈልጉ በስልክ ቁጥራችንም በአስተያየት መስጫ ሳጥን ውስጥ በማስቀመጥ ከኛ ጋር አብራችሁ መዝለቅ እንድትችሉ ከወዲሁ ይህንን ጥሪ ያቀርብላችኋለሁኝ። እንዲሁ ደግሞ ይህ አገልግሎታችን ከጊዜ ወደ ጊዜ በብዙ አቅጣጫዎች እያደገና እየሰፋ እንደመሆኑ መጠን በብዙ የስቱዲዮ ስራዎች እጅግ በተዋበምና ደረጃውን በጠበቀ መንገድ ማድረግ እንድንችል የሚያግዘንን የእናንተን እገዛ የምናሰባስብበት የ GoFundMe link ኣችንን በ description box ውስጥ ታገኙታላችሁ። ከዛም ልታግዙ አብራችሁ ልትቆሙ ልባችሁንም እጃችሁንም እንድትዘረጉ ከወዲሁ በጌታ ፍቅር አሳስባችኋለሁኝ። እግዚአብሔር አምላክ የተባረከ ይሁን። የዛሬ እንግዳዬን ከማስተዋወቂ በፊት እስኪ በዝማሬ በአምልኮ እንጀምር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። መካን የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። የእስረኞችን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል። ሰው የረሳቸውን አንተ አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ኢየሱስ ላንተ ይሁን በሰማይ በምድር። አዎ ክብር ይሁን ክብር በሰማይ በምድር ላንተ ይሁን ክብር። አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋውን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ኢየሱስ፣ ስልጣን ያንተ። አንተን ጠርቶ ተማምኖብህ ማን ከሰረ? የተዘጋውን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ውዴ ላንተ ይሁን በሰማይ በምድር። ጌታ ላንተ ይሁን ክብር በሰማይ በምድር። መካኒቱን በልጅ የባረካት፣ ደስ የተሰኘች ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ኢየሱስ ላንተ ይሁን በሰማይ በምድር። የዛሬ እንግዳዬ ፓስተር አስረስ እንግዲህ በብዙ አገልግሎት ዘመን ረጅም ጊዜዎችን በማስቆጠር በኢትዮጵያ ቤተክርስቲያን በተለያዩ ስፍራዎች ላይ እየተንቀሳቀሰች እያገለገለች የብዙዎች እናት፣ የብዙዎች መጋቢ፣ የብዙዎች መሪ መሆን የቻለች፣ ለብዙዎች መዳን፣ ለብዙዎች ወደ እግዚአብሔር መንግስት መመለስ ምክንያት የሆነች እጅግ የተወደደች የእግዚአብሔር ሴት ዛሬ ከኔ ጋር አለች። ፓስተር አስረስ የምንላት ያው አጠር ለማድረግ ነው። ፓስተር አስረሳሽ ነው ሙሉ። ፓስተር አስረሳሽ ወልደሰንበት ትባላለች። ስለ አንቺ መልካም ነገር ባለፉት ጊዜያቶች አንድ በዚህ platform ላይ የመጣ አንድ ወንድሜ የቀድሞ የቤተ ክርስቲያናችሁ ስያሜ የትውልድ እናት የሚለው በነበረበት ሰዓት ላይ አንቺ ጋር መጥቶ ድኖ አሁን አገልግሎት ላይ የሆነ ዘማሪ ዋለልኝ በጣም ብዙ ነገር ስለ አንቺ ነግሮናል። እኔም በቅርበት በአብያተ ክርስቲያናት ህብረት ውስጥ በነበረን የአገልግሎት ጊዜ አውቅሻለሁኝ። አገልግሎትሽን ከብዙዎችም ምስክርነቶችሽን ሰምቻለሁ። አሁን ደግሞ የቤተ ክርስቲያናችሁ ስያሜ Glory of Holy Spirit International Church ሆኗል። ከዛ በፊት ደግሞ ሙሉ ጊዜሽን ከመስጠትሽ በፊት በጅማ ዩኒቨርሲቲ የ finance department ኃላፊ ነበርሽ። ፈረንካ በደንብ ትቆጣጠሪ ነበር። ከዛም እንደገና ደግሞ በአዲስ አበባም ደግሞ ጋሼም ትራቭል እዛም ውስጥ የ finance manager ነበርሽ። አሁን ደግሞ የሰው ኃይል management ውስጥ ነው ያለሽው። በእግዚአብሔር መንግስት ውስጥ፣ በእግዚአብሔር መንግስት ይሄ የ divine economy አለ። የ divine economy ትልቁ focus ሰው ነው። አሳ ታጠምድ ነበር። አሁን ደግሞ ሰው አጥማጅ አድርግሃለሁ የሚለው የመለኮት ኢኮኖሚ ኢንቨስትመንቱ እግዚአብሔር ትልቁን ኢንቨስትመንት የሚያስቀምጠው እዚህ ላይ ስለሆነ፣ ሰው ላይ ስለሆነ ማለት ነው። ልጁን አደለ invest ያደረገብን። ስለዚህ በዚህ ውስጥ እንግዲህ በሁለቱም professional በአንደኛው፣ በሌላኛው ደግሞ spiritual ወይም በጥሪ የመጣ ትልቅ ስራ ላይ ነው እንግዲህ ያለችው ፓስተር አስረሳሽ። ፓስተር አስረስ እያልኩ ነው የምቀጥለው እኔ። እና የሁለት ልጆች እናት፣ ባለትዳር እና የቤተ ክርስቲያን መጋቢ በመሆን በብዙ እያገለገለች ያለች ነች። ከዚህ በፊት ደግሞ በሌላ profession ም ውስጥ ደግሞ ተገኝታ በትወና እንደዚሁም በጽሁፍ መጽሐፍትን በመጻፍ
ትራክቶችን በማሳተም
ትራክቶችን በማሳተም ዘርፈ ብዙ አገልግሎት ውስጥ አልፈሻልና ሁሉንም ነገር ዛሬ በወፍ በረር እንዲህ ዝም ብለን እናነሳውና ግን እንኳን ደህና መጣሽ ይቅደም።
እግዚአብሔር ይመስገን፣ እንኳን ደህና ቆያችሁኝ።
በጣም የሚገርም ነው። አንደኛው መጽሐፍሽ እንዲህ ሊሆን ይገባዋል የሚለው ይሄ መጽሐፍ አለ። ከዛ እንደገና በፊልም ውስጥ በሲዲ እና በዲቪዲ ተዘጋጅቶ ያልተሰማ ጩኸት የሚለው ይሄ የዲቪዲ ፊልም ክርስቲያን ፊልም ነው እና ብዙም የክርስቲያን ፊልም ኢንዱስትሪ በኢትዮጵያ ውስጥ ባላደገበት ሁኔታ ውስጥ እንዲህ አይነት ደፋር፣ ለትውልድ ጠቃሚ እንዲሁም ደግሞ ሊሰማ የሚገባው ጩኸት ሆኖ በዚህ ውስጥ ግን ያልተሰማ ጩኸት በሚል ርዕስ ያቀረባችሁት ነገር አለ። ስለ በጣም የሚገርሙ ነገሮች ነው ያቀረብሽው። ወደዛ ነገር ከማለፋችን በፊት እስኪ ወደ ስራዎችሽ ሳንገባ ሰራተኛዋ ኬት መጣች ከሚለውን ጀምር።
ፓስተር አስረስ እንዴት ወደ ጌታ መጣች? በምን አይነት ሁኔታ መነካት? ማነች ፓስተር አስረስ? አስተዋውቂን እስኪ።
እግዚአብሔር ይመስገን። እንግዲህ ፓስተር ያው ቅድም አስታውቀኸኛል በደንብ። የሁለት ልጆች እናት ባለትዳር ነኝ። በ Glory of Holy Spirit International Church ያው አገለግላለሁ senior pastor ሆኜ church plant እያደረኩ ማለት ነው። ያው የተወለድኩት ጋምቤላ የሚባል ሀገር ነው። አሁን ክልል 12 ነው የሚባለው። አባታችን ወታደር ነው። በግዳጅ ጸጥታ ለማስከበር ወደዚያ እናታችንን ይዞ ሄደ። የተወሰኑ ልጆች እዛው ተወልደን ያደግነው እና እዛ ክልል ላይ ደገኛ የሚባል ወይ አበሻ የሚባል ህዝብ ጥቂት ነበር በዛ ጊዜ ማለት ነው። አሁን ነው ብዙ ህዝብ የሆነው። ስለዚህ በዛ ስፍራ ሁለት ቤተ እምነት ነው የነበረውና አንደኛው ኦርቶዶክስ ናት፣ ሁለተኛው ደግሞ ቤቴል መካነ ኢየሱስ ነው። ስለዚህ ያው በቤተሰብ የነበረው እምነት ኦርቶዶክስ ስለነበረ ከሕፃንነታችን ጀምረን እዛ ነው የምንካፈለው። ስለ ጌታ ስለ ኢየሱስ ክርስቶስ እህቶቼ፣ ታላላቅ እህቶች አሉኝ ሁለት። ስለ ኢየሱስ ክርስቶስ እህቶቼ ቀደም ብለው ሰምተዋል፣ ግን በደንብ አልገፉበትም። 12 ዓመት እንደዚህ ሆናለው። Teenager ነኝ ገና። የቤቴል መካነ ኢየሱስ ቄስ ኡኬር ይባላል። አሁን ወደ ጌታ ሄደዋል እና በፍጹም በህይወቴ ዘመን የማረሳው ሰው ነው። ክርስቶስ ኢየሱስን እንዳቅ ያደረገኝ ሰው ስለሆነ ቅዳሜ ቅዳሜ ከሰዓት በየሳምንቱ ቤታችን ይመጣል እና ቤታችን መጥቶ እማማን ሰላም ይላታል። እንግዲህ እንደሚታወቀው ጴንጤ የሚባለው ብዙ አይወደድም። እናቴ ሰላም ሲላት እናቴ ብዙ እንትን አትለውም፣ አትጋብዘውም። ግን ጥሶ ይገባና ይቀመጣል። ሻይ ይፈላለታል። ሻይ ጠጥቶ ከጨረሰ በኋላ ማማ ጸልዬ ሊሄድ ነው ይላታል። አይ እንግዲህ አንተ አበዛ፣ ልጆቹን ጠርተህ ጸልይ ትለዋለች። እና እንጠራለን እኛ ማለት ነው። ተጠርተን በቃ ስለ ኢየሱስ በደንብ ነው የሚነግረን። አልረሳውም። ያኔ ለኢየሱስ ገና በልጅነቴ በሕፃንነቴ ለኢየሱስ ልቤን አሸፈተው የእግዚአብሔር ባሪያ። ከዛ በኋላ እህቶቼ ቀድሞ ድሮም ሰምተዋል፣ ሄደው ጌታን ተቀበሉ። በገና በዓል ጋብዞ ነበረ። እነሱ ሄዱ፣ እኔ አልሄድኩም። እነሱ ጌታን ከተቀበሉ በኋላ ፓስተር መሲን ታውቃታለህ፣ እህቴ ታላቅ እህቴ ናት። እሷ ደግሞ ይዛኝ ሄዳ ጌታን ተቀበልኩኝ። ከዛ በኋላ በቤተል መካነ ኢየሱስ እያመለክን በ choir አገልግሎት ጀመርን። በዛ ውስጥ ማደግ ጀመርን። በዛ መሀል አንድ አሁን ትልቅ የእግዚአብሔር ሴት ናት። ወደ ጋምቤላ ውሃ ፈሳሽ ሰራተኛ ሆና ትመጣለች። በጌታ ናት፣ ክርስቲያን ናት፣ አገልጋይ ናት። እሷ ታገኘናለች። በጣም ስላገኘችኝ ደስ ይላታል እና ፕሮግራሞችን ለብቻ ትይዝልናለች፣ በዚሁ በቄሱ ኬር ቤት ማለት ነው። አንድ ዓመት ያህል ነው፣ ጊዜው ሩቅ ስለሆነ አላስታውስም። አንድ ዓመት ያህል ነው ከኛ ጋር የቆየችው። በዚህ አንድ ዓመት ግን በሚገርም መልኩ ስለ መንፈስ ቅዱስ ስለተለያየ ነገር ታስተምረን ነበረ። ከህይወቷ ብዙ ነገር እንማር ነበር። በዛ መሀል መንፈስ ቅዱስ ተሞላው ማለት ነው። እኔ ብቻዬን አይደለም፣ ብዙ አንድ ሶስት አራት አምስት እንሆናለን። ግን አንድ ላይ እኛ ቤት ሆነን የምናገለግለው ታላቅ እህቴ ፓስተር መሲ አይናለም የምትባል እና እኔ ያለው።
ታላቅ እህትሽም አሁን ፓስተር
ፓስተር ነች። አዎ፣ ፓስተር መሲ ታውቃታለህ፣ ፓስተር መሰለች። እና እዛ መንፈስ ቅዱስን ሁላችንም ተሞላን መንፈስ ቅዱስ። እና መንፈስ ቅዱስ ከተሞላን በኋላ ልሳኑ እንዳይሄድብኝ በጣም ትልቅ ጥማት ወደቀብኝ፣ ትልቅ ናፍቆት፣ ትልቅ ጥማት። ስለዚህ በየሰዓቱ በየደቂቃው ልሳኑ ይሄድብኛል እያልኩ ትምህርት ቤት እየተማርኩኝ ዞር ብዬ አፌን ይዤ ልሳን እናገራለሁ። እሱ ብቻ አይደለም። ድሮ ከእረፍት ሰዓት ከጓደኞቼ ጋር ሻይ የምጠጣውን አቆምኩ። ለምን? ልሳን ለመናገር ወደ ቤት ሄዳለሁ፣ መንገድ ላይ ልሳን እናገራለሁ። እና በዚህ ትልቅ መቀጣጠል ውስጥ ገባው። ከመንፈስ ቅዱስ ሙላት በኋላ ያቺ ትልቅ የእግዚአብሔር ሴት ለጌታ አሳልፋን ሰጥታ እሷ ሄደች። ከዛ በኋላ ግን አንድ ቀን በህይወቴ አንድ ተአምር ተፈጸመ። እኔ ተአምር ነው የምለው። እንግዲህ ሌሊትም ጸልዬ ተኛለሁ። ከእንቅልፌ ነቅቼ ወደ ልሳን ነው የምሮጠው፣ ምክንያቱም ልሳኑ እንዳይጠፋኝ።
እና ኃይለኛ ስስት አደረብኝ፣ ናፍቆት ጥማት አደረብኝ እና መሬት አንጥፌ እየጸለይኩኝ በልሳን በጀርባዬ ተኝቼ ደግሞ መጸለይ ጀመርኩ። እና በልሳን እየጸለይኩ እቤት ውስጥ ሆኜ መጸለይ ራሱ ከ midnight በኋላ ይመስለኛል፣ እኩለ ሌሊት አልፏል በጣም፣ ምክንያቱም ከእንቅልፌ ነቅቼ ነው መጸለይ ጀመርኩኝ። እና ቤት ውስጥ መሆኔን እስክረሳ ድረስ ሰማይ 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 በደንብ አይ ነበር። ሰማይ፣ ሰማያዊ ሰማይ፣ ትክክለኛ ሰማይ ማለት ነው። እና ከዛ ሰማይ ውስጥ በጣም ከርቀት ቦታ አብሪ ኮከብ አይተህ ታውቃለህ ፓስተር? አብሪ ኮከብ፣ አዎ፣ አብሪ ኮከብ። ያው በልጅነት እየተሯሯጥን የት እንደሚወድቅ እንፈልግ ነበረ፣ ግን ተበትኖ ነው የሚቀረው መሰለኝ እና አውቀዋለሁ። እና አብሪ ኮከብ ነው የሚመስለው እና በፍጥነት እየተምዘገዘገ ሲመጣ መጸለይን ትቼ አብሪ ኮከብ እያልኩ አስባለሁ፣ ግን አብሪ ኮከብ አልነበረም። ቀጥታ ቤቱን ዘልቆ መጥቶ እዚህ እላይ ላይ ግንባሬ ላይ ፈነዳ ማለት ነው። እና ምናልባት 30 ሰከንድ አይኔ እያየ ይሄ የሚንቀለቀል እሳት የለም እንደዚህ ከዚህ በላይ እንዲህ የሚንቀለቀል እሳት ይንቀለቀል ነበረ። ከ30 ሰከንድ በኋላ ጠፋ እና እዛ የመንፈስ ቅዱስ ጥምቀት እንደሆነ እስከ ዛሬ አልረሳውም፣ ልረሳው አልችልም። እና በሐዋርያት ጊዜ ብቻ አልነበረም እውነተኛ እሳት፣ የእሳት ልሳኖች ታዩዋቸው፣ በእያንዳንዳቸው ላይ ተቀመጡባቸው ይላል አይደለ? በእኛም ዘመን አለ ማለት ነው። በልሳን ብቻ መጸለይ አይደለም፣ በእሳትም አይን እያየ አልተኛውም፣ አልረሳውም። አብሪ ኮከብ ይመስላል፣ ግን ከሰማይ ነው ተምዘግዝጎ የመጣውና ከዛ ጊዜ ከዛ የመንፈስ ቅዱስ ጥምቀት በኋላ ሁሉ ነገር የተቀየረ፣ ሁሉ ነገር የተቀየረ። ቤቴል መካነ ኢየሱስ እሁድ እሁድ እንሄዳለን፣ እንዘምራለን፣ እናመልካለን። ፕሮግራሙን attend አድርገን ወደ ቤት እንመለሳለን። ከዚያ ከመንፈስ ቅዱስ ጥምቀት በኋላ ግን ትልቅ ተአምር ነው በህይወቴ እየተፈጠረው ማለት ነው። እና ምንድን ነው፣ አብረን ካለን ታላቅ እህታችን የእኛ coach ናት። ያው ታላቃችንም ናት፣ ከኛ በፊት ነው ጌታን የተቀበለችው። አይን አለም አለች። ከዛ በኋላ ተመካከርን። በቃ ምናልን፣ ያ እሳት መጀመሪያ በ outreach ነው የገለጠኝ። Outreach፣ በቃ በ outreach ነው የገለጠኝ እና ተማማልን። ከትምህርት ቤት ተምረን እንመጣለን። ምሳ ሳንበላ ሁለት ሰዎች ሳንመሰክር በፍጹም ምሳ መብላት አይቻልም፣ ማረፍ አይቻልም ይባላል። እንደመጣን ደብተራችንን ወርውረን በር ለበር ሰፈራችን ውስጥ እንገባለን ማለት ነው። ያ ሰፈር ያው ይሄን ሚዲያ የሚያዩ ሰዎች ይገባቸዋል። ቡሬ ሰፈር ይባላል እና I think ምናልባት ከቡሬ የፈለሱ ደገኞች የሰፈሩበት ይመስለኛል። ለምን እንደዛ እንደተባለ አይገባኝም። ያው በብዛት የኦርቶዶክስ አማኞች ናቸው፣ ጥቂት ሙስሊም ናቸው ያሉት። በቃ በር ለበር ወንጌል ጀመርን መመስከር ከትምህርት ቤት መተን። ከዛ በኋላ በቤታችን ደግሞ ሮብና አርብ ፕሮግራም ጀመርን፣ ማማን አስፈቅደን። በዚህ መሀል በጣም ብዙ ሰዎች ጌታን እንደ ግል አዳኛቸው ተቀበሉ። በተጀመረው ፕሮግራም ላይ የእንትንም ችግር ነበረ፣ የክልሉ ገና ያለማ ስለነበረ የሆስፒታልም ችግር ነበረና ሰዎች ይታመማሉ፣ ግን ትንሽ ሕክምና አለ፣ ብዙዎቹ አይድኑም። ስለዚህ ጸሎት ፍለጋ ይመጣሉ ማለት ነው። እና በጣም በሚገርም ነገር በቃሬዛ ተሸክመው ይመጧቸውና አጋንንቱ ራሱ ነው ጮሆ ገና እኛ እጅ ለእጅ ተያይዘን ስንጸልይ ሄጃለሁ፣ በቃ ገብቻለሁ፣ ሂድ እንኳን ሳንለው ማለት ነው። እና በዛ በልጅነት ብዙ በማናቀበት ሰዎች ከበሽታ ይነሱ ነበር እና እነዚህ ምልክቶች ብዙ ሰዎች ወደ ጌታ እንዲመጡ አደረገ ማለት ነው። እና በዚህ መሀል እንግዲህ ቤቴል መካነ ኢየሱስ እዛ ስናመልክ እየጮህን እንግዲህ ልጅነትም አለ፣ እየጮህን ረበሽን መሰለኝ እና አወጣችን አስወጣችን ከ church ማለት ነው። እና በዚህ ቤቴል መካነ ኢየሱስ ማለት ነው።
አስወጣችን ውስጥ እንድትሆኑ ነው ወይንስ ከ church እንድትባረሩ?
ማለት በቃ ምዕመን የመሰከርንላቸውን ይዘን እሁድ እሁድ ነው ፕሮግራም፣ እሁድ እንሄዳለን፣ እነሱ ይገባሉ፣ እኛ በር ላይ ፕሮግራሙ እንዳንካፈል ነው የተከለከልነው ማለት ነው።
ስለዚህ እግድ ነው እንጂ የቦታ ቅየራ ስለዚህ ሳሳሽ አባረሩን ለማለት
እግድ ነው፣ አይደለም። ያው እንግዲህ ምንድን ነው አግደውን ነው። ግን ከዛ በኋላ የተፈጠረውን ደግሞ አስወጡን ለማለት ያስደፈረኝ ያው በዛ ጊዜ ለእኛ ከባድ ነበረ። በእርግጥ ያው ቆየት ብለን ግን ጥፋቱ እኛ እንደሆነ ይገባናል።
Energy ያላችኋ ለምንድን ነው በጣም energy በሚሰማሽ ሰዓት
ልጅነትም አለ።
Order እስር ነው የሚመስለው።
ማስያዝ እውነት ነው።
አሁን ስርዓትን በጣም የምትጠይበት ሰዓት ምንድን ነው? አንድ በጣም መንፈሳዊነት ሲሰማሽ መንፈሳዊነት፣ ከዛ ወጣትነት፣ ኃላፊነት ሳይሰማሽ ሲቀር፣ ከዛም በኋላ ደግሞ ማናለብኝነት ወደዛ ያድጋል። ከዛ በኋላ በየትኛውም ሰዓት ጥፋቱን ለመሪዎች እንሰጥና ስርዓት ያዙ ለሚሉን ሰዎች ጥፋቱን እንሰጥና ከዛ በኋላ ውልቅ ብለን አባረሩን ብለን እንወጣለን እና ሳትሳሺ በደንብ እንድትናገሪ ለብዙዎችም ያስተምራል።
እውነት ነው። ያኔ እንደዛ ነው ይመስል ልጆችም ነን ገና almost ወደ 15 ዓመት ምናምን ብንሆን ነው እና ገና ወጣቶች ነን። ስለዚህ ግን ምን እናደርግ ነበረ? ተገሳጻቸውን ተቀብለናል፣ ግን የጊዜ ገደብም አልነበረውም። የጊዜ ገደብ ስላልነበረው እኛ ያው እየመሰከርን ለደገኞች ነው የምንመሰክረው ማለት ነው። ከደጋ ለመጡ ሰዎች ብዙ ሰዎች ጌታን ተቀብሏል። ሮብና አርብ እኛ ቤት ፕሮግራም ይካፈላሉ፣ እሁድ ይሄዳሉ። እኛ ግን ደጅ ላይ ቁጭ ብለን ፕሮግራም እንካፈላለን ማለት ነው። Speaker ስለሆነ ይሰማናል። ፕሮግራሙ ሲያልቅ እኛ እንገባለን ወደ ቤት። Almost ለአንድ ዓመት ያህል ወይ እንደዚህ ፕሮግራም አድርገናል ማለት ነው። በዚህ አይነት ምልልስ ተመላልሰናል እና በዚህ መሀል ታላቅ እህታችን ፓስተር መሲ ጅማ ትሄዳለች ትምህርት ለመማር ማለት ነው። 12ኛ ክፍል ጨርሳ እዛ መሰረተ ክርስቶስ ቤተክርስቲያን ታገኛታለች፣ ትይዛታለች፣ ታጠምቃታለች። መሲ ተመልሳ እህቴ ማለት ነው ስትመጣ ያው MKC ታውቃታለህ እና በጣም ነው really ከቤቴል መካነ ኢየሱስ ቀጥሎ መሰረተ ክርስቶስ ቤተክርስቲያንን በጣም ላመሰግናት እፈልጋለሁ እና ከኔ ጀርባ ብዙ እጆች አሉ። የታላቅ እህቴ ፓስተር መሲ እጅ አለ፣ ፓስተር አትክልት እጅ አለ። እግዚአብሔር ብዙ ሰዎችን ሰጥቶኛል እና MKC በጣም ነው እግዚአብሔር ያችን ቤተክርስቲያን ይባርክ። መጣች፣ በቤታችን ውስጥ ያለውን አጥቢያ church አረገችው፣ አጥቢያ አረገችው። በጣም ብዙ ነና በዝተን ነበረ። በቃ የሚይዘን አልነበረም። በዛ መሀል እናታችን ጌታን ተቀብላ ነበር። ግቢዋን ሰጠችን። በዚያ ግቢ ውስጥ ትልቅ ዳስ ሰራን። ኋላ ግን ያው ክልሉ መሬት ሰጠንና ትልቅ church ገነባን ማለት ነው። እና እንግዲህ በዛ ውስጥ ያው እህታችን ፓስተር መሲም ኢህአዴግ ሳይገባ በፊት አግብታ ወጣች ከክልሉ። ኃላፊነቱ በእኔ ላይ እና በአይን ዓለም ላይ ቀረ ማለት ነው። ከዛ እግዚአብሔር ብዙ ነፍሳትን ሰጥቶን ነበር። MKC በጣም ትምህርት ትሰጠን ነበረ፣ ታስተምረን ነበረ፣ ሁሉም ነገር material ትሰጠን ነበር። እኛም እንተጋ ነበረ። በ outreach እንተጋለን፣ በፈውስ አገልግሎት እንተጋለን፣ በ deliverance አገልግሎት እንተጋለን። በቃ ሌሊትና ቀን ትጋት ነው፣ ጸሎት ነው እና ቸርቿ በአንዴ ነው የሰፋችው። እና ከዛ በኋላ እግዚአብሔር ረድቶን እኔ ከዛ እስክወጣበት ጊዜ ድረስ almost 13 ወይ 12 አጥቢያ ደርሰናል ማለት ነው። ክብር ለጌታ ለኢየሱስ ይሁን። በጣም ነው የሮጠው፣ በጣም ነው የፈጠነው። እና የሚገርም ነገር ኮበን የሚባል የኮበን የመዠንግር ሀገር ነው። ኦፖ የሚባል ላይ አጥቢያ ተክለናል። ኮበን የሚባል ሀገር አጥቢያ ተክለናል። እንደገና ደግሞ በዚህ በቡንጋ፣ በጋምቤላ ቡንጋ ወደ ኦሮሚያ ክልል በእግር የሚያዋስናል። አሁን እንኳን ትራንስፖርት ወጥቷል። ጀዌ የሚባል ሀገር፣ ዋካ የሚባል ሀገር፣ ዴቻ የሚባል ሀገር፣ ወደዚህ ወደ ታች ወደ ፉኝዶ ደግሞ ወደ አቡቦ መንደር 8፣ መንደር 11፣ መንደር 12 almost ከዛ እስክወጣ ድረስ ወደ 12 አጥቢያ አድርሰን ነው የወጣሁት እኔ ማለት ነው። በጣም እንዲያውም ከ3 ቀን በፊት አናግሬያቸው ነበረ። እዛ ያለው የወለድናቸው በጌታ ያሳደግናቸው ፍሬዎቻችን ናቸው እና እስካሁን ቸርቿን ወደ 30 አጥቢያ አድርሰዋል ማለት ነው። ብዙ አገልጋዮችን አፍርተናል እና በጣም በሚያስገርም ሁኔታ መንፈስ ቅዱስ በኃይል ይሰራ ነበር፣ ያስተምረን ነበረ፣ በብዙ አቅጣጫ ይመነዝረን ነበር እና ወደ 30 አጥቢያ ደርሰናል አለኝ። ጋምቤላ ከተማ ውስጥ ብቻ ወደ አምስት አጥቢያ ደርሰናል አለ አሁን። እና ከዛ በኋላ ወጥቼ ጅማ ነው የመጣሁት። እና ጅማ ትምህርት ተማርኩ፣ high school ተማርኩ፣ ሌላም ትምህርት ጨመርኩኝ፣ ተማርኩኝ፣ ወደ ስራ ዓለም ገባው። ግን እየሰራው አገለግል ነበረ ማለት ነው። እና ጅማ ላይ almost ወደ 5-6 ዓመት ቆየሁኝ። ከዛ በኋላ ወደ አዲስ አበባ መጣን። አዲስ አበባ ስመጣ ደግሞ ፓስተር አትክልትን አገኘዋት። ከፓስተር አትክልት ጋር እግዚአብሔርን ስራ እንሰራ ነበር። እየሰራው ጋሸም Travel እየሰራው እግዚአብሔርን ስራ እሰራ ነበረ። አብረን እያገለገልን እግዚአብሔር ለእሷም ተናገረ፣ ለእኔም ተናገረ። ምክንያቱም መጀመሪያ ይዞኝ ስመጣ የተናገረኝ ነገር አለ፣ church plant ማድረግ እንዳረግ እና እግዚአብሔርን ስራ እንድሰራ፣ እግዚአብሔር እንደሚያሰፋኝ፣ እግዚአብሔር እንደሚያበዛኝ እግዚአብሔር ሲናገረኝ ነበር። ማረጋገጫውን ደግሞ እግዚአብሔር በፓስተሬ ተናገረ። እሷ መጀመሪያም ያኔ ከ20 ምናምን ዓመት በፊት ጋምቤላ መታ ያገኘዋት እሷ ፓስተር አትክልት ናት እና እሷ ነው እዚህ አግኝቼ አዲስ አበባ ስገባ ከእሷ ጋር እግዚአብሔርን አገለግል ነበር። እግዚአብሔር ለእኔ የተናገረውን በእሷ፣ እንዲያውም እሷ ናት የገፋፋችኝ፣ እግዚአብሔር ተናግሮኛል ብላ church plant እንዳደርግ፣ እግዚአብሔር ወደ ጠራኝ ወደ መጀመሪያው ሀሳብ እንድገባ በጣም የረዳችኝ፣ ጸልያ የሸኘችኝ እናቴ ናት። እንግዲህ በዛው ቀጥዬ ለረጅም ዓመት ደግሞ ስራ ዓለም ላይ ነበርኩ። ከዛ በኋላ ደግሞ ሙሉ ጊዜ ለጌታ ሰጥቼ በ Glory of Holy Spirit International Church የእግዚአብሔርን ስራ በስፋት እየሰራን ነው ያለነው። በገጠርም በከተማም ላይ church plant አድርገን
እግዚአብሔር ይባረክ። የሚገርመው አሁን ጥሪ ሲባል especially በወንድ በጣም የተጋነነ የገዢነት ስሜት የተሞላ ዓለም ላይ ነው ያለነው። ያንንም ደግሞ balance ለማድረግ ፌሚኒዝም የሚቀነቀንበት፣ በተለያየ ዓለም ላይ ብዙ አይነት የሴቶችን የአመራርና የአገልግሎት አቀባበል የሚያዳምን፣ በጣም ተቀባይነቱንም የሚያጠፋ ብዙ ነገር በሚቀነቀንበት ዓለም ላይ ፓስተር ለማድረግ ጥሪን ተቀብሎ ቤተሰብ እያለ ሙሉ ጊዜ ሰጥቶ በብዙ ተግዳሮቶች መካከል ለመቆም አቅሙ እንዴት ይመጣል? ምክንያቱም ብዙዎች ሲመለከቱሽ የሚያስቧቸው እንዲህ አይነት ጥያቄዎች አሏቸው። አንደኛ doubtable ነው ወይም አከራካሪ ነው የሴቶች አገልግሎት በራሱ። ሁለተኛ ነገር ከዚህ ሁሉ ከቤተሰብ ኃላፊነት ጋር የሙሉ ጊዜ አገልጋይ ሆኖ በብዙ የሴቱን አመራርና አገልግሎት ለመቀበል በሚቸግረው ማህበረሰብና ዓለም መካከል ይህንን አይነት የአገልግሎት ቁመና ይዞ መገለጥ ይቻላል ወይ ብለው የሚጠይቁ ብዙ ሰዎች መልስ ይፈልጋሉ። ለዛ ነው ይህን ነገር ያነሳውልሽ።
ፓስተር፣ ከባድ ነው። ሴትነትም እናትነትም ከአገልግሎት ጋር በጣም ከባድ ነው። አሁን መጀመሪያ ጋምቤላ ላይ እንደዛ አይነት ስራ እንግዲህ ጅማሬያችንን አሳይቻለሁ እና ከራሳችን በፍጹም ከራሳችን የሆነ ነገር ወይ ከራስ የሆነ ነገር የለም። ራሱ ክብሩ መንፈሱ ራሱ ያስታውቃል፣ ይነዳሃል። እና በዛ አይነት hold ልታደርገው ልትይዘው ማትችለው እሳት ውስጥ ሆነ የሚያሮጥ የወደቀብህ ጥሪ አለ፣ የሚያሮጥህ ክብር አለ። እና ያ ሆኖ ግን church ኦች plant ከኛ በኋላ ብዙ church ኦች እየገቡ plant ማድረግ ጀመሩና የመጀመሪያ ተግዳሮት የጀመረን ጋምቤላ ነው። እና እኛ መስክረን እናመጣለን፣ ምዕመኖቻችንን ይወስዳሉ ማለት ነው። ምን ብለው? ሐዋርያ ጳውሎስ የጻፈውን ሴት ማገልገል አትችልም፣ ስለዚህ የስህተት አስተማሪዎች ናቸው። በዛ ሰዓት አሁን ምንም አይመስልህም፣ ግን በዛ ሰዓት በጣም ያደማል፣ እናለቅሳለን። ምዕመን ያመጣ ነው ምዕመን የስህተት አስተማሪዎች ናቸው ይህ ጳውሎስ የጻፈው ብሎ ጥለውን ሲሄዱ በጣም በዛ ሰዓት ይከብዳል። እና
እናንተ ከባህሩ ላይ ታጠምዳላችሁ፣ እነሱ ደግሞ መጥተው ከመጥበሻው ላይ አሳውን ያጠምዳሉ።
በትክክል፣ በትክክል። እና ያው አላወቅንም እንጂ ሁለታችንም እዛም እዚህም የሚሰራው እግዚአብሔር ስራ ነው። እዛም አደገ፣ እዚህም ተወለደ። ዋናው የእግዚአብሔርን ሕዝብ ማዳን ነው። አሁን ገብቶናል በደንብ። እና ግን ውጊያው እዛ ጋ ነው የጀመረው። እና በአገልግሎቴ ዘመን በተለይ ስለ ተቀባይነት በጣም ከባድ ነው። እና በሴትነት ራሱ የሚደርስብህ ብዙ ነገሮች አሉ፣ ብዙ ተግዳሮቶች አሉ። ያን ሁሉ ተግዳሮቶች ግን ምንም ሳይመስለን ምንም እንዳልሆነ የሚያስደርግ ነገር ውስጣችን ገብቷል። እንድንስቅ የሚያደርግ፣ ወደኋላ እንዳንመለስ በውስጣችን የሚንቀለቀል እሳት አለ። እንግዲህ አስብ፣ ከ12 almost መንፈስ ቅዱስ ከተሞላው 14 15 ዓመት እስከ ዛሬ፣ ከልጅነት እስከ ትልቅ ሰው እስከ መሆን ማለት ነው። እና ከዚህ በኋላ እርጅና ነው የሚቀረን እና ጎልማሶች ሆነናል አይደል? ካልተሳሳት ጎልማሳው እስከ ጉልምስና ድረስ፣ ትልቅ ሰው እስከ መሆን ድረስ ያ እሳት ዛሬም ሳይበርድ
ተግዳሮቱም አሁንም እያለ።
ተግዳሮቱም እያለ። እና ብዙ ተግዳሮት አለ። አሁን ለምሳሌ ሮብ ሮብ ሁል ጊዜ ያው ባምቢስ ላይ ፈውስ አገልግሎት ፕሮግራም አለ። እና ልጄ ሁል ቀን፣ ትንሿ ልጄ ሮብ ነው የምትታመመው። ሮብ ጠዋት ስነሳ በቃ ትምህርት ቤት አልሄድም፣ ትኩሳት በኃይለኛ ያማታል፣ ያስታውካታል። እንዲህ እናት ነህ አስብ እንግዲህ፣ እንዲህ የሆነ እንዴት ነው ጥለህ የምትሄደው? ወይ ሆስፒታል ነው የምትወስደው።
ጠብቆ ጠብቆ ሮብ ሮብ ያማታል።
ሮብ ሮብ ቢያንስ ለ2 ለ3 ወር ሮብ ሮብ። እና በመጀመሪያ ቀን ነው የገባኝ። እኔ ለፕሮግራም ጸልዬ ሌሊቱን ሙሉ ጠዋት ስነሳ ልጆቼ ትምህርት ቤት ለመሸኘት እሷ ታማለች። ከዛ በኋላ ጸልዬ አልብሻት anti-pain ሰጥቻት ወደ አገልግሎት ነው የመጣሁት። በሳምንቱ ከዛ በኋላ ሆስፒታል ወሰድኳት፣ ግን she's fine፣ ደህና ነች። በሳምንቱ እንደዛ። እና ያን ሁሉ ጨክነ ጨክነ ፕሮግራማችንን miss ሳናደርግ እግዚአብሔር የምናገለግል
አገልግሎት ላቁም፣ ለምን እግዚአብሔር ጠራኝ፣ የእግዚአብሔር ነገር በህይወቴ ውስጥ ባይመጣ ኖሮ ይሻለኝ ነበር ብለሽ ተስፋ የቆረጥሽበት ጊዜ ነበር?
አዎ፣ ተስፋ የቆረጥኩበት ጊዜ ነበረ። ተስፋ የቆረጥኩበት ጊዜ ነበር። አገልግሎት ከባድ ነው። መንፈሱ የእግዚአብሔር ኃይል፣ እግዚአብሔር መንፈስ እየረዳ ነው እንጂ አገልግሎት በሴትነት አቅም በእናትነት ከባድ ነው እና ብዙ ተስፋ የሚያስቆርጡ ነገሮች አሉ። በተለይ በ church አቅጣጫ ብዙ ነገር በሚያስፈልግበት መሰማት ሲገባ ሳትሰማ ስትቀር፣ ለ church የሚያስፈልጉ ነገሮች ሳይሟሉ ሲቀሩ፣ በቃ ለምንድን ነው የማገለግለው የምትልበት ሁኔታ አለ። እግዚአብሔር ረድቶኝ ከልጅነት ጀምሮ እኔ በስጋ ምናምን ተቸግሬ አላቅም። Personal life ላይ ማለት ነው። Financially ተቸግሬ አላቅም። በታምራት እግዚአብሔር ገና ስራ ላይ ጅማ እያለሁ እግዚአብሔር አዲስ አበባ ቤት ይሰራልኝ ሰው ነኝ። መንግስት እጣ አውጥቶልን ማለት ነው 150 በማህበር። እና ብዙ ነገር ሳላስብ ወደ እጄ እግዚአብሔር ያስገባ ሴት ነኝ። ግን ወደ እግዚአብሔር ቤት ስትሄድ ደግሞ just ወርቆችን ሽጬ ነው እኔ ፕሮግራም የጀመርኩት። ያለኝን ወርቆች ሽጬ እና ፕሮግራም የጀመርኩት። እና እግዚአብሔርን ስራ ለመስራት እንዲህ ነፍስህን ሰተህ፣ ስጋህን ሰተህ፣ መንፈስህን ሰተህ፣ ንብረትህን ሰተህ ስታገለግል እና ከዛ በኋላ ግን የ church ን need መሙላት ሲያቅት why እኔ እኮ መኖር እችላለሁ ብዬ ተስፋ የቆረጥኩባቸው።
የሴት አገልግሎት ትልቁ ተግዳሮት ምንድን ነው? የሴቶች አገልግሎት ትልቁ ተግዳሮት?
ትልቁ ተግዳሮታችን ጊዜያችንን አበቃቅተን ያለውን ነገር ቤትም ጉድለት ሳናሳይ፣ church ላይ በተጠራንበት ጥሪ ጉድለት ሳናሳይ ማገልገል ነው።
Leadership ሽን ብዙዎች ያምኑበታል። Church ውስጥ ሲመጡ ውሳኔ አሰጣጥሽ ከሴትነት አንጻር የሚያዩት ሰዎች የሉ?
በጣም በጣም የሚገርም ነገር እስከዛሬ እንዲህ አይነት ነገር አላጋጠመኝም፣ እግዚአብሔር ረድቶኝ ማለት ነው። እና እግዚአብሔር አይኔን ከፍቶታል።
በጣም የጠቀመኝ አገልግሎት ዘመኔ ላይ discerning spirit ነው እና እግዚአብሔር አይኔን ከፍቶታል። ዝም ብዬ ስለ አንተ አሁን ልጸልይ ልወቅ ብል እግዚአብሔር የሆኑ መገለጦችን ይሰጠኛል እና አገልግሎቱን የምመራውም በእግዚአብሔር ቃል እውቀት ነው። እንደገና ደግሞ በ discerning spirit ነው። ስለዚህ ወደ አገልግሎት የሚመጡትን ሰዎች እኔ ነኝ ደቀ መዝሙር ማድረጋቸው ማለት ነው። እና የመጨረሻው እኔ ነኝ፣ still እኔ ነኝ ደቀ መዝሙር ማድረገው። የመጨረሻውን ደህንነት ያስተምራሉ። ከዛ ሁለተኛ እንትን ያስተምር፣ መጨረሻው ላይ እኔ ነኝ የማስተምረው። ቢያንስ 6 ወር ወይ 10 ወር እንደዚህ ነው የማስተምረው። እና በቃ ከዛ ሲወጡ አንዲት እህት ምን አለችኝ፣ ከ church ጠፋች አንድ ጊዜ እና ሄድን ቤቷ ምናልን እና በፍጹም በቃ እመጣለሁ ትላለች፣ አትመጣም። እና አንድ ቀን church ጠራኋት እና ማን እንዳስቀየመሽ ንገሪኝ አልኳት። ምንድን ነው የተቀየመሽ? ማን ነው ያስቀየመሽ ስላት፣ ፓስተር እዚህ church መቀያየም የሚባል ነገር የለም አለች። እስከዛ እስኪሆን ድረስ ያው ይሰሙኛል ሚዲያ ላይ፣ በቃ ሰዎች አንድ መንፈስ እስኪኖራቸው ድረስ በጣም በደቀ መዝሙር ትምህርት ላይ አስተምራለሁ እና እንዲህ አይነት እንትን ተቀባብለን ነው። ብቻዬን አልመራም። ቤተክርስቲያን ሽማግሌዎች ነው የሚመሩት። እነሱ vote ኡ ያልደገፈውን እኔም አልደግፍም። ሀሳቤን አስገዛላቸዋለሁ ለነሱ እና financially እነሱ ናቸው የሚመሩት ያለውን ነገር እና ምንም የሚያነካካኝ ነገር ስለሌለ፣ እነሱ ደግሞ የበሰሉ ሰዎች ናቸው። በጣም እግዚአብሔር መንፈስ ያለባቸው ሰዎች ናቸው። ትክክለኛ discerning spirit ያላቸው ሰዎች ናቸው በዙሪያ ያሉት እና በጣም ተቀባብለን ነው የምናገለግለው። እንደዚህ አይነት ተግዳሮት አላጋጠመኝም።
That's good.